ጓደኛዋን ለመበቀል ብላ ቤይሩት ድረስ የሄደችው እህታችን ጉድ መጨረሻ። እንዲሁም ደግሞ ሴት ልጅ ወይም ደግሞ ሴት በሴት ላይ ምቀኝነት እስከዚህ ድረስ ከሆነ የሴት ጓደኛ ለመያዝ ትንሽ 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 ያጠራጥራል። ነገር ግን ደግሞ ልክ እንደ እህት፣ እንደ እናት ልጅ፣ እንዲሁም እንደ አክስት፣ እንደ አጎት ልጅ፣ እንደውም እኔ በነገራችን ላይ ከአክስት ከአጎቶቼ ልጆች ይልቅ በተለይ ለእህቶቼ ራሱ መቼም የምትናገሩት ነገር ቤተሰብ ለእህቴ ብናገር እህቴ የሚያስደስት ነገር እንጂ የምነግራት ችግሬን ወይም የኔን ጭንቀት ለእሷ አላካፍላትም። ምክንያቱም እህቴ እንድትከፋብኝ ስለማልፈልግ። ስለዚህ ለዛም ነው የሴት ጓደኛ ያስፈልጋችኋል፣ የኔ የምትሉት ጓደኛ ያስፈልጋችኋል ምናምን የሚባለው። ነገር ግን እኔ ከዚህ ታሪክ እንደተረዳሁት ከሆነ እኔ ይህን አሉ፣ በጣም አሉ። ግን እንደዚህ ይቺ ደግሞ በጣም የምትበቀረው ማለት ተበቃይ ናት፣ ግን ደግሞ የበቀርተኛ ግርጥ የሆነች ልጅ ናት። ያደረገችውን በሙሉ እያንዳንዷ ነገር step by step እያንዳንዷ ጫፍ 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 በጫፍ እየወሰደች በቃ እንዴት አድርጋ ከኢትዮጵያ አዲስ አበባ እንደሄደች፣ እንዴት አሁን ማን ነው ከኢትዮጵያ አዲስ አበባ አልኩኝ፣ ከክፍለ ሀገር አዲስ አበባ መጣ፣ ከአዲስ አበባ ቤይሩት፣ ከቤይሩት ከሄደች በኋላ ደግሞ የ5 ዓመት የሰራችበትን ገንዘብ የማይሆን ህገወጥ ቦታ ገዝታ ያ ቦታ እንዲፈርስ ሆኖ በዛው ልክ ደግሞ የምቀኝነቷ ምቀኝነት ልጅቷ እንደው ለዚህኛው እንኳን ታማኝ ብትሆንለት okay ችግር የለውም። አንዳንዴ ስትታመኑ በዚች ምድር ላይ በቃ በጣም የምትታመኑለት ወይም ደግሞ የኔ የምትሉት ሰው ይዛችሁ መተማመን በጣም ነው ደስ የሚለው። ነገር ግን ለጥቅም ብላችሁ ይሄ በፍቅር ስም እውነት ለመናገር ሴት ልጅ የወንድ ልጅን ገንዘብ ፈልጋ በፍቅር ስም ሂዳ የወንድ ልጅ ገንዘብ ስትነካ በጣም ነው ደም የሚፈላው። ወንዱም እንደዛው። ምክንያቱም እኔ ወንድሜ ላይ እንዲደረግ የማልፈልገውን ነገር ማንም ሰው ላይ እንዲደረግብኝ አልፈልግም። ሴቷም ላይ እንደዛው። እና የዚች ልጅ በጣም ነው እኔ ምናልባት ካነሰም በዛም ሰምታችሁት ሊሆን ይችላል። ነገር ግን እኔ ይህንን ሀሳብ ተመርኩዤ ሴቶችን መቅረብ እንደሌለባችሁ ወይም ደግሞ ስትቀርቡ ሙሉ ለሙሉ ልባችሁ መስጠት የለባችሁም። ለወንድ ልጅ ብቻ አይደለም ልብ ማለት አንዳንዴ ወንድ ይጎዳኛል ብለናል። ወንዶችን ብዙ ጊዜ በደንብ ሙሉ ለሙሉ የሆነ ወንድ ሲመጣ አናፈቅርማ ማለት ወደድኩሽ ሞትኩልሽ ያለን ወንድ በሙሉ ይወድና ያፈቅርና ማለት አይደለም። ስለዚህ ሴቷም እወድሻለሁ፣ ጓደኛዬ ነሽ፣ ዘመዴ ነሽ፣ ወረመር ምናምን ብትልሽ የውስጥሽን አትንገሪያት። ቀስ በቀስ እያወጣሽ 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 የምትነግሪያት ቀስ በቀስ ነው እንጂ ሁሉም አይነገርም። ደግሞ አያስችልም። የኔ የምትሉት ጓደኛ ካላችሁ ደግሞ አያስችልም፣ ትናገራላችሁ። እኔ እንደዚህ ነኝ። ሰላም ሰላም፣ እንዴት ናችሁ ውድ ሀገሬ ልጆች? በያላችሁበት ሰላማችሁ ብዝት ይበልልኝ። ሙሉ አለም ነኝ። ዛሬ በሌላ ቪዲዮ በሌላ ርዕስ መጥቻለሁ። የዛሬ ቪዲዮዬ ከርዕሴ እንደምትመለከቱት ይሆናል ማለት ነው። እንግዲህ ዛሬ ልነግራችሁ የፈለግኩት፣ ላወራችሁ የፈለግኩት አንዳንድ ሴቶች ወይም ደግሞ ብዙ ጊዜ ሴት በሴት ላይ ምቀኝነት፣ ሴት በሴት ላይ እንዴት አድርጌ ልበቀራት፣ እንዴት አድርጌ እኔ ከራሴም ካሳለፍኳቸው ነገሮች እንዲሁም ደግሞ ከማያቸውም ከምሰማቸውም ነገሮች እስኪ ለእናንተ ሀሳቤን share ላድርግ ብዬ ነው የመጣሁት። ይህን ቻናል ከወደዳችሁ subscribe አድርጉኝ፣ ቪዲዮዬን ደግሞ ከወደዳችሁ like አድርጉኝ። Subscribe እና like ኤ ወይም ደግሞ view ዬ የተመጣጠነልኝ አይደለም። እናንተ like ስታደርጉት ራሱ ዩቲዩብ share ስለሚያደርግልኝ please please ይህን ቪዲዮ ከመንካታችሁ ማን ነው ከማየታችሁ በፊት like አድርጉት። እንደምታዩት የራሴን ሀሳብ ነው share የማደርገው እንጂ ሰዎችን ክፉ ነገር አልነካም። ስለዚህ መጥፎ የሚናገሩትን ሰዎች እያበረታታችሁ ለምንድን ነው እኔን subscribe እና like የማታደርጉኝ? ስለዚህ ይህን ቪዲዮ ከማየታችሁ በፊት like፣ subscribe አድርጉኝ። Share ማድረግ ከቻላችሁም share አድርጉልኝ። ምንም ችግር የለውም። ይሄ አይከፈልበትም።
እንግዲህ ዛሬ ያመጣሁላችሁ ቪዲዮ ትናንት ሚዲያ ላይ ዞር ዞር ስል እንደሰማሁት፣ እንዳየሁት፣ ከተረዳሁት አንጻር አንዲት እህታችን እንግዲህ ባጭሩ በወንድ የተነሳ ለወንድ ብላ ያንን ወንድ አፈቅረዋለሁ፣ ያንን ወንድ እንዳያገባኝ ወይም ደግሞ እኔን ወደ እስራኤል ሀገር እንዳይወስደኝ አድርጋለች ብላ ለመበቀል ብላ ልጇን፣ ባሏን፣ ልጁ ቤተሰቦቿን ትታ ከጎንደር አዲስ አበባ፣ ከአዲስ አበባ ቤይሩት ገብታለች። መጨረሻዋ ምን ይሆን? እኔ መጨረሻዋ ምንም ይሁን ገደል ትግባ ከፈለገች። ነገር ግን ምን አይነት ምቀኛ እንደሆነች እኔ ነኝ የምነግራችሁ። ለምንድን ይሄን የምላችሁ? እኔ 2 ዓመት የሰራሁበትን ገንዘብ ሁልጊዜም ለሰዎች አወራለሁ፣ ሁልጊዜም እናገራለሁ። ምክንያቱም 2 ዓመት ማለት ብሩ አይደለም። ገንዘብ እናንተን አያመጣችሁም። እናንተ ናችሁ ገንዘብን የምታመጡት። እናንተ ናችሁ ገንዘብን ልታመጡ የምትችሉት። ስለዚህ ማንም ሰው ማንም ምንም ነገር ቢሆን እድሜ የሚባል ነገር አለ። እድሜያችሁ ገባችሁ? አንድ ቀን ቀን ቀንን ሲቆጥ ቀን ቀንን ነው ያ እንትን እያለ የሚሄደው፣ ቀን በቀን ቀን በቀን ሲሄድ ነው እድሜያችሁም አብሮ ቀን አብሮ እየተከተለ የሚሄደው። So ያቺ ነገር ታመኛለች። ከእድሜም በላይ 2 ዓመት ማለት በጣም ምናልባት ለአሰሪ ወይም ደግሞ ለመዳሜ ትንሽ ልትሆን ትችላለች። ለእኔ ደግሞ በጣም ብዙ ናት። ገንዘቡ አይደለም፣ ከገንዘቡ በላይ 2 ዓመት ከቤተሰቦቼ ጋር ኑሬ ቢሆን ብዬ በጣም ነው የሚያመኝ፣ ከገንዘቡም በላይ ማለት። ምክንያቱም ያንን ገንዘብ አምጥቼዋለሁ። ያንን ገንዘብ ከሴትዬ 2 ዓመት ሰርቼ ያመጣሁትን ገንዘብ እግዚአብሔር ይመስገን በ6 ወር፣ በ5 ወር፣ በ3 ወር ሰርቼ ያገኘሁት ገንዘብ ነው በሰዓቱ ማለት ነው። ነገር ግን ምንድነው ጊዜ የሚባል ነገር አለ፣ እድሜ የሚባል ነገር አለ። ያችን አመት ከምትወዱት፣ ከምታፈቅሩት፣ ከምታከብሯቸው ቤተሰቦቻችሁ ጋር ማሳለፍ ስትችሉ እናንተ ግን ገንዘብ አገኛለሁ ብላችሁ እድሜያችሁን፣ ጊዜያችሁን፣ ብዙ ነገራችሁን መስዋዕት አድርጋችሁ ከነሱ ጋር ኖራችሁ ያ ገንዘብ ያለ አግባብ የሆነ ቦታ ሲወድቅ ስታዩት በጣም ነው የሚያማርር፣ በጣም ያንገበግባል። ስለዚህ አሳጥሬ ስነግራችሁ እኔ ህመም ስላለብኝ ነው ይህን ነገር ላወራ የመጣሁት። ህመሙ ምን መሰላችሁ ውዶችዬ? ይቺ ልጅ ለመበቀል ብላ፣ ለወንድ ብላ፣ ያ ሰው አይወደኝም፣ አያፈቅረኝም፣ እሷን ይወዳታል በሚል ሰበብ ከኢትዮጵያ ቤይሩት ድረስ ሂዳ ሰው ቤት ገባች ኮንትራት። ከኮንትራት ወጥታ ጠፍታ ለመስራት፣ ከዛ ጠፍታ ልትሰራ ማለት ነው። So ጠፍታ የሆነችው ጓደኛዋን እንዴት እንዲህ ሰምታችሁታል። ከሀቢባ ጋር ታሪኳን፣ ከሀቡ ጋር ገብታ ታሪኳን ስትናገር እንደዛ ብላ ከሰው ቤት ወጥታ ጠፍታ እየሰራች ይችኛዋ ልጅ ለመበቀል ብላ ነይ እንገናኝ፣ እንደዚህ እናድርግ። አዎ ቤይሩት እኔ 5 ዓመት ስቀመጥ አንድ ቀን ወጥቼ አላውቅም። አንድ ቀን ስላችሁ አስታውሳለሁ በቁጥር 3 ቀን ሶስት ጊዜ ወጥቻለሁ በዓልን። እሱንም ጓደኛዬ ቤት ለመሄድ ሴትዬ ያደረሰች፣ ሴትዬ መለሰችኝ። እስቲ እዛ እንኳን ምሳ ሰዓት video call ደውላ ነው እያየችኝ የነበረው። ምን እየሰራች ነው፣ ምን እያደረገ። በጣም ቁጥጥር አለ ቤይሩት ብዙ ጊዜ ኮንትራት ቤት ስትሰሩ ማለት ነው። ያ ነገር ሰራለ እኔ እወደዋለሁ። እንደውም እኔ በዚህ አጋጣሚ ራሱ ቤይሩት መጥፋት እፈልግ ነበረ እና በጣም የምወዳት ጓደኛ ያለች እና እሷ እንዲወጣ አትመክረኝም ነበር። እሷ ጠፍታ ነበር የምትሰራው በሰዓቱ። ገንዘብ ታገኛለች፣ ግን ገንዘብ ምንም ማለት እንዳልሆነ፣ ገንዘብ አስፈላጊ ማለት በቃ አንዴ ወረቀትሽ ከተበላሸ በቃ ብዙ ነገር ስለምትመክረኝ እንደ እህት አልወጣሁም። እግዚአብሔር ብሎ ወደዚህ ሀገር መጣሁ እና ውጭ እያለቻት አልወጣም። ውጭ ግን እኮ አስባላት አይደለም፣ ነይ ውጭ፣ ነይ በዓልን እኛ ጋር አሳልፍ የምትላት እሷ ለመበቀል ከኢትዮጵያ ድረስ መድኃኒት አሰርታ በይሩት ሄዳ ግን አልተሳካላትም። በምን መጣች መሰላችሁ? በስልክ ሲያወሩ ይችኛዋ አታውቅም፣ ይችኛዋ ልጅ አታውቅም፣ ጓደኛ መጣች፣ የሀገሬ ልጅ መጣች እያለች ታወራለች በስልክ ምናምን ነገር። ከዛ መጨረሻ ላይ ገንዘብ ምናምን አላጠራቀምሽም ስትላት፣ ገንዘብ አጠራቅም ያለው ስትላት፣ እንደውስ የሆነ ቦታ አለ አዲስ አበባ እንደዚህ እንደዚህ ቦታ ግዢ ስትላት okay ትላለች ይችኛዋ። ለምን እኔም ማንም ሰው መጥቶ ጓደኛዬ መታ ቦታ ግዢ በእንደዚህ እንደዚህ ዋጋ ይህን ያህል ብር ካለሽ ጥሩ ቦታ ነው ግዢ ታተርፊበታለሽ ምናምን ብትለኝ እሺ ነው የምላት። ለምን በቃ አሁን ላይ ግን እኔ ሰዎች የሆነ ሰው አንዳንድ ሰዎች የሆኑ ሰዎች መጥቶ ታሪካቸውን ሲናገሩት እንታስብ እኔ አሁን የሆነ ሰው መጥቶ ቦታ አለ ግዢ ቢለኝ እሺ ነው ልል የምችለው ገንዘቡ ካለኝ። ግን ይሄ ቦታን ምንድን ነው፣ ህገወጥ ነው ወይ ወይስ የሆነ የሚያስተማምን ነው ወይ ብዬ እንዳስብ አድርጎኛል። ስለዚህ እናንተን ብትሆኑ ይች ልጅ እንግዲህ ለመበቀል ብላ ነው ህገወጥ ቦታ አስገዝታት ያን ቦታ በገዛችው በ2 ወሩ ቦታውም የተሸጠው already እሷም ከሰረች። የ5 ዓመት ልፋቷ ገደል ገባ ማለት ነው። እንግዲህ ለወንድ ብላ ማለት ነው። አስቡት። ስለ ወንድ ያወሩትን ነገር እኔ አላወራችሁም። ነገር ግን ምንድን ነው ይሄ ነገር እኔ በሰረሰማው ብቻ አይደለም። አንዳንድ ጊዜ የሴት ጓደኛ ስትቀርቡ ወይም ሴቶች፣ እኔ አሁን የሴት ጓደኛ ብታምኑም ባታምኑም በዙሪያዬ አንድ ብታገኙ ሁለት ብታገኙ ነው። ይሄ ጓደኛ ብዬ ሳይሆን የሆነ በምን በሆነ ተዋውቃችሁ እውነት ለመናገር በጣም ብዙ ሰው እኔ ተዋወቃሉ። ሰዎች እኔ እንደምታወቅ ይፈልጋሉ፣ ይሞክራሉ። ነገር ግን እኔ ብታምኑም ባታምኑም ማለት ነው፣ ብታምኑም ባታምኑም ብዙ በቃ በጣም የምጠራጠራቸው ሰዎች አሉ። እነዛ ሰዎች ጋር ብሄድ የሆነ ነገር ቢያደርጉ ብዬ፣ ከዛ በላይ ደግሞ ለእኔ ከነሱ በላይ የሚያስቡልኝ በገንዘብ አይደለም በሀሳብ ይመክሩኛል። እንደ እህት፣ በቃ እንደ ታላቅ እህት፣ እንደ ታናሽ እህት ሆነው ይመክሩኛሉ። So በዙሪያ ያሉ ሰዎችን በፊት ግፍፍ ብዬ የምከተላቸውን ሰዎች አሁን ጣል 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 እያደረኳቸው ራሴንና ራሴን ብቻ ነው የምከተለው። ማድረግ የምፈልገውን ነገር ጓደኛ አላማክርም፣ ራሴ ነኝ የማደርገው። በዚህ አጋጣሚ እኔ በጣም አንድ ክፉ ባህሪ ያለብኝ ራሴ ያላመንኩበትን ነገር ጓደኛዬ ስላለች ስላላለች አይደለም፣ ያላመንኩበትን ነገር እኔ አላደርግም። እኔም ደግሞ ያላመንኩበትን ነገር የሆነች ጓደኛዬ ብታማክረኝ አድርጊ አልላትም። ለምን? እኔ ድካሙን የስደትን ህይወት ስለማየው ምናምን ነገር ገባችሁ። ስለዚህ በዚች ምድር ላይ የኔ የምትሉት ሰው፣ የምትወዱት ሰው፣ የምታከብሩት ሰው፣ የምታፈቅሩትን ሰው፣ የኔ ብላችሁ እፎይ የምትሉበትን ሰው ፈጣሪ ብቻ መርቆ ሲሰጣችሁ ብቻ ነው። በቃ የሆነ እንዴት ነው እፍ ብላችሁ የምትደግፉበት ሰው ፈጣሪ ይስጣችሁ። የሴት ጓደኛም ሊሆን ይችላል፣ ፍቅረኛም ሊሆን ይችላል፣ ብቻ የሆነ ወዳጅም ሊሆን ይችላል። በቃ የሆነ ድግፍ ብላችሁ ማታ እንዴት ነው እናንተ ፈጣሪ ሰላም እንዳዋልከኝ ሰላም አሳድሬ ብላችሁ እፎይ ብላችሁ ለሽ ስትሉ በቃ ፈጣሪን ተማምናችሁ እንደምተኙት ሁሉ ፈጣሪ በቃ የሆነ ደግፍ የምትሉበት፣ የምትተማመኑበት፣ የምትወዱት፣ የምታከብሩት የሴት ጓደኛ ሊሆን ይችላል፣ የወንድ ጓደኛ ሊሆን ይስጣችሁ። ሌላ ምንም አልላችሁ። ምክንያቱም ስደት ዓለም ላይ ኖራችሁ 5 ዓመት የለፋችሁበትን ገንዘብ አንዷ ለወንድ ብላ መታ ገደል መስደድ ማለት ምን አይነት ጭንቅላት እንዳላት፣ ምን አይነት በሽተኛ እንደሆነች፣ ምን አይነት ባለጌ እንደሆነች፣ ምን አይነት አሳዳጊ እንደበደራት ነው የምታውቁት። አንዳንድ ልጆች አሉ አስተዳደጋቸው ራሱ ቤተሰብ በቃ በስነስርዓት ያላሳደጋቸው፣ ያልመከራቸው፣ ያልተቆጣቸው፣ አሳዳጊ የበደረሽ፣ አሳዳጊ እንደዚህ ይባል የለ፣ ልክ እንደዛ ናቸው አንዳንድ ልጆች ማለት ነው። ምክንያቱም ለሰው ምንም ምንም በቃ ምንም አያስቡም። ይች ልጅ አሁን ለወንድ ብላ ቤይሩት ድረስ መታ እሷ 5 ዓመት የተበቀረች፣ 5 ዓመት የሰራችበትን ገንዘብ የማይሆን ቦታ ግዢ ብላ መክራት ጨቅጭቃት፣ አዎ ጓደኛዬ ናት ለእኔ አስባ ነው ብላ ይቺ ሰው ገንዘቧን አምና ልካ የሆነ ቦታ ሲሆን እውነት በጣም ያሳዝናል። እኔ በጣም ነው ያዘንኩት። 2 ዓመት የረፋዋት ገንዘቤ እንዴት የት ነው ምናምን በቃ በጣም አመመኝ ታውቃላችሁ። በጣም ከምንም በላይ በጣም ነው የሚያመው። ወይኔ ወይኔ ፈጣሪ፣ እኔማ ቀጠለ ነው ያልኩት። ቅጥል ለምን 2 ዓመቷን እንዴት ፈግቼ ገንዘቤን save እያደረግኩኝ አስቀምጣልኛለች እያልኩኝ ግን መጨረሻ እሷ ወጠጥ አድርጋ ካደችኝ፣ አልሰጠችኝም። Already እሷ አልካደችኝም፣ አለሽ ግን የለኝም ነው ያለችኝ። የኔዋማ የዚች ግን አሰሪዎቿ ጥሩ ነው። እንደዛም አልበቃ ብሎ ፎቶዋንና የማይሆን ቪዲዮ እያቀነባበረች ለመዳሟ ትልካለች፣ ሚዲያ ላይ ትልካለች። የ5 ዓመት ገንዘቧን ገደል መክተቷ ሳይቀር በሚዲያ። ነገር ግን ምንድነው አንዳንድ ጊዜ አንዳንድ ልጆች ወይም የሆኑ ሰዎች ወደ ህይወታችሁ ሲመጡ ያለ ምክንያት ሲመክሯችሁ፣ ያለ ምክንያት በቃ የሆነ ነገር መጥተው ሲያወሩ ተጠርጥሩ። እኔ እጠራጠራለሁ። ግን አንዳንድ ሰዎች ደግሞ ከፊታችሁ ለእናንተ የሚያስቡ መስለው ከኋላ ግን እናንተን በቢላዋ ይወጋችኋል። ስለዚህ ይህንን ማሰብ አለባችሁ ጉዶችዬ። እኔ እውነት እንደዚህ አይነት ነገር ስሰማ አይኑ አውቃለሁኝ። ምንም እኔ ስለተናገርኩ የሚመጣው ነገር የለም። ግን አንዳንድ ታሪኮች እናንተን ያስተምሯችኋል። አንዳንድ ታሪኮች የእናንተን ቁስል ይነካል። አንዳንድ ታሪኮች ኦ እኔም ለካ እኮ ይሄን ነገር አልፌያለሁ ብላችሁ ህመሙ ይገባችኋል።